በመርሃ ግብሩ የመክፈቻ ንግግር ያደረጉት የደቡብ ኢትዮጵያ ክልል ገቢዎች ቢሮ ኃላፊ ወይዘሮ አለምነሽ ደመቀ የአየር ብክለት ለመከላከል አካባቢያችንን ውብና ጽዱ በማድረግ የኢትዮጵያን ከፍታ ማረጋገጥ አለብን ብለዋል።
በሀገራችን እየተመዘገበ ከሚገኘው ፈጣንና ተከታታይነት ያለው የማህበራዊና ኢኮኖሚያዊ እድገት ጋር ተያይዞ ከከተሞች የመልካም አስተዳደር አጀንዳዎች አንዱ የከተሞች ጽዱ፣ አረንጓዴ፣ ውብ እንዲሆን እንዲሁም ለነዋሪዎች ምቹ፣ ለቱሪዝምና ለኢንቨስትመንት ተመራጭ እንዲሆን ማድረግ ነው።
አክሎም እንደ ሀገር የተጀመሩ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ለውጦችን ለማሳካት ከተሞቻችን ተወዳዳሪ እንዲሆኑ ከወትሮው ይበልጥ ተጠናክሮ መሰራት ይገባል ነው ያሉት።
ይህ የንቅናቄ መድረክ የአንድ ሰሞን አጀንዳ ብቻ አድርጎ ከማለፍ ይልቅ አካባቢዬ ጽዱና ውብ ከሆኑ ከተማዬ ጽዱና ውብ ትሆናለች የሚል አመለካከት ካለው ማህበረሰብ በመፈጠር ነዋሪዎቹ ምቹ፣ ውብና ጽዱ ከተሞችን እስከምንገነባ ድረስ በእያንዳንዱ እንቅስቃሴያችን የከተሞቻችን ጉዳይ የሁል ጊዜም ጉዳይ አጀንዳችን አድርገን በንቃትና በውጤት ልንንቀሳቀስ ይገባል።
የይርጋ ጨፌ ከተማ ከንቲባ አቶ ታደለ ጥላሁን እንደገለጹት ከተማውን ለነዋሪዎች ምቹና ጽዱ በማድረግ ሁሉም የማህበረሰብ ክፍሎች የበኩላቸውን እንዲወጡ ከባለድርሻዎች በመቀናጀት በትኩረት እየሰሩ መሆናቸውን ተናግሯል።
ከተማውን ውብ የምናደርግበትና መጠባበቅ የሌለበት ተልዕኮ በግል ደረጃ የምንወጣ፣ ሰብሰብ ስንል ደግሞ በኩታ ገጠም የምናጸዳው እንዲሁም ደግሞ አልፎ የምናስወግደውን ቆሻሻ የምናስወግድበት landfill ስለተገኘ በዚህ ልክ የምናስወግድ መሆኑን ጥሪዬን እያስተላለፍኩ።
የከተማ ማዘጋጃ ቤታዊ አገልግሎት ስራ አስኪያጅ አቶ ዳዊት ታምራት የቆሻሻ አወጋገድ ስርዓትን በማዘመን ከተማውን ለኢንቨስትመንትና ለቱሪዝም መስህብ ምቹ በማድረግ የአየር ንብረት ለውጥን መቋቋም የሚችል ከተማ መፍጠር ይገባል ብለዋል።
እያንዳንዱ ነዋሪ የራሱን 20 radius በመኖሪያ አካባቢ ማጽዳት መቻል አለበት። እያንዳንዱ ድርጅትና ተቋማቶች ደግሞ በ50 radius አካባቢያቸውን ማጽዳትና መንከባከብ መቻል አለባቸው። ሁሉም ሰው አካባቢውን ካጸዳ፣ ሁሉም ነዋሪ ግቢውን እንደሚያጸዳ ሁሉ አካባቢውን ካጸዳ ከተማችን ጽዱ ይሆናል ማለት ነው።
የውይይቱ ተሳታፊዎችም የቆሻሻ አወጋገድ ስርዓት ለማዘመን የተጀመሩ ስራዎች ይበልጥ ተጠናክረው እንዲቀጥሉ የበኩላችንን በመወጣት ከተማችን ውብና ጽዱ እናደርጋለን ሲሉ ተናግሯል።
ያላችሁትን ነገር እንታዘዛለን። ከተማችንን ንጹህ እናደርጋለን። እናንተም ደግሞ የተለያዩ ጥሩ ፍቅር እየሰጣችሁ የተለያየ ባለሀብቶችን ጋብዙልን። አሁን የተለያየ አሁን ኮብልስቶን በየቦታ ሲሰሩ እንዴት ደስ ይላል።
ምንድን ነው አሁን የተሰጠ አደራ ላይ እንበርታበት፣ እንትጋበት ብለን ብቻ ማለፉ ሳይሆን ምን ተብሎ ነበረ እንበል። በየመንደሩ ገብተን ለመምህራኖችም ተሰጥቷል፣ ለተማሪም ተሰጥቷል፣ ለቤተ ክህነትም ሆነ ለማንኛውም ተሰጥቷል። እንበርታበት ለማለት ፈልጌ ነው።